100 ብር አስጠላኝ። ጸሐፊ አሌክስ አብርሃም፣ አንባቢ ጂአር ጁጁ። ዛሬ ትንሽ አምሽቼ ስለነበር ወደ ሰፈር የሚሄድ ታክሲ አጣሁ። ረዥም ሰዓት ቆሜ ስጠብቅ አንዲት ላዳ እየበረረች መጣች። እጄን ዘረጋሁ። አለፍ ብላኝ ቆመችና ወደ ኋላ ተመለሰች። ሾፌሩ መስታወቱን ዝቅ አድርጎ ጠየቀኝ። ጎልማሳ ነው፣ ሽበት ጣል ያደረገበት። የት ነው አለኝ። ነገርኩት። 100 ብር ትከፍለኛለህ? 50 ብር ይበቃሃል፣ ቅርብ አይደል? በቃ 80 ትከፍላለህ? 60 ብር በቃ። እሺ ግባ። ሐሳቡን ባንድ የመቀየሩ ገርሞኝ ገባው። ገና ከመግባቴ ስልኩ ጮኸ። አነሳና ማናገር ጀመረ። Hello ሂሩትዬ፣ እየመጣሁ ነው። አንዱን መድኃኒት ገዝቻለሁ። ሁለተኛዋ ውድ ነች፣ ብር ስለጎደለኝ አልገዛሁም። አሁን ኮንትራት አግኝቻለሁ። በቃ ገዝቼ እመጣለሁ። እንዴት ነች አሁን? እሺ መጣሁ። ታክሲዋን ጋለባት። ምነው በሰላም ነው አልኩት። ልጄ ታማብኝ ነው። አሁን እኮ መድኃኒት ልገዛ ወጥቼ ነው። እንደ አጋጣሚ 60 ብር ጎሎኝ እግዚአብሔር አንተን ጣልልኝ አለ። ጭንቀቱ ከድምፁ ያስታውቃል። ምን አገኛት አልኩት። ከልብ ያዝኜ ነበር። አረ እኔ እንጃ፣ በሰላም ስትጮት ውላ ድንገት ነው ከመሸ ራሷን ስታ የወደቀችው። አይዞ እግዚአብሔር ይማርልህ። አሜን ወንድሜ አለ እንባ የተናነቀው በሚመስል የሰለለ ድምፅ አንጀቴን በላው። ሰፈሬ ደርሼ ስወርድ 100 ብር ሰጠሁት። 40 ብር መለሰልኝ። አንዷን 10 ብር ለይቼ ከተስማማነው 60 ብር በተጨማሪ ሰጠሁት። የሹፌሩ ሐዘን ግን ከውስጤ ሊወጣ አልቻለም። ቤት እንደገባው ሱሪ ኪስ ውስጥ የቀሩትን ሳንቲሞችና የታክሲ መልሴን አውጥቼ ጠረጴዛዬ ላይ ጣል አደረግኳቸው። ወዲያው ግን አናቱ በዱላ እንደተመታ ሰው ደንዝዤ ቀረው። ሁለት የ10 ብር ኖቶች እንዲሁም አንድ የ100 ብር ኖት ነበር ከኪሴ ያወጣሁት። ኪሴ የነበረኝ አንድ የ100 ብር ኖት ብቻ ነበር። እሱንም ለሹፌሩ ከፍዬ 40 ብር መለሰልኝ። 10 ብሩን ጨምሬ ሰጠሁት። መቅረት የነበረበት 30 ብር ብቻ ነበር። ሹፌሩ 10 ብር መስሎት 100 ብር አብሮ መልሶልኛል። 100 ብር እንደ ዛሬ ካለቦታው ተገኝቶ አያውቅም።